የጣት አሻራ። ሁላችንም አሁን በምንጠቀምበት በስማርትፎን ላይ እና በሌሎች ቴክኖሎጂዎች ላይ የጣት አሻራን እንደ ባለቤትነት መለያ ሲጠቀሙበት እናያለን። እሱም የሆነው ሁሉም ሰው የየራሱ የጣት አሻራ ስላለው ነው። የሚገርመው ደግሞ ተመሳሳይ የሆኑ መንትዮች ማለትም የ DNA sequence ኣቸው ተመሳሳይ የሆነ ለራሱ የተለያየ የጣት አሻራ አላቸው። ይህም የታወቀው በ1788 በጆን ክሪስቶፍ አንድሪያስ ማየር ነው። እሱም እንዳለው ከሆነ የጣት አሻራዎች እንደሚለያዩ ነው። ከዛ ደግሞ በ1880 ሄነሪ ፎልድስ ባደረገው ጥናት እንዳረጋገጠው ከሆነ ሁሉም ሰው የራሱ የጣት አሻራ አለው። ግን ይህ ከ1400 ዓመት በፊት በቁርአን ውስጥ ተጠቅሶ ነበር። ይህም በሱረቱል ቂያማ አንቀጽ 3 እና 4 ላይ ነው።
أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه።
ሰው አጥንቶቹን አለመሰብሰባችንን ያስባልን? አይደለም የጣቶቹን አሻራ ፊት እንደነበር በማስተካከል ላይ ቻዮች ስንሆን እንሰበስባቸዋለን። ግን እዚህ ጋር አንድ ማወቅ ያለብን ነገር አለ። እርሱም ቁርአን ወደ አማርኛ ሲተረጎም ጣቶች ብቻ ነው የተባለው። ስህተት ናቸው ማለታችን አይደለም። ግን ዓለም አቀፍ የዚህ አያ ትርጉም ብዙ አሊሞች የተስማሙበት ማለት ነው የጣት አሻራዎች በሚለው ነው። ስለዚህ እኛም ዓለም አቀፍ የተስማሙበትን እንወስዳለን ማለት ነው። ስለዚህ ከዚህ አያ የምንረዳው የጣት አሻራዎች የየሰው መገለጫ እንደሆኑ ነው። ማለትም ሁሉም የተለያየ የጣት አሻራ አለው ማለት ነው። እናም ደግሞ አላህ ሱብሓነሁ ወተዓላ በቂያማ ቀን አጥንቶቻችንን ብቻ መሰብሰብ ሳይሆን የጣት አሻራችንም እንደነበረ ያደርጓል ማለት ነው። እና ከ1400 ዓመት በፊት የነበረ ሰው ደግሞ መጻፍና ማንበብ ያልተማረ ይህንን እንዴት ሊናገር ቻለ? ይህን ጥያቄ ቁርአን ረሱላችን ሰለላሁ ዐለይሂ ወሰለም ነው የጻፉት ለምትሉ እራሳችሁን ጠይቁ። በእውነትም የአላህ ቃል ነው። ሱብሓነላህ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ከተመቻችሁ like፣ comment፣ share አድርጉልን። ቻናላችን ደግሞ subscribe በማድረግ ቤተሰብ ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።